ሙስሊም ተማሪዎች በትምህርት ቤቱ ሶላት እንዳይሰግዱ የሚደረገው ክልከላ ትክክል ባለመሆኑ ከሚመለከታቸው ከፍተኛ የመንግስት አመራሮች ጋር በመነጋገር ችግሩን በአስቸኳይ እንዲታረም እንዲያደርጉልን እየጠየቅን ንግግሬን በዚሁ እቋጫለሁኝ። አላሁ አክበር።
አላሁ አክበር። አሁንም እንደግመዋለን። የኢትዮጵያ ተቋም የሆነው መጅሊስ በምርጫ በተመረጡ ሰዎች እንዲመረጡ 11ዱም ክልሎች ጥያቄ አቅርበዋል። ይህንን ደግሞ የመንግስት አካላት ከጎናችን በመቆም እንዲያስፈጽሙልን እንጠይቃለን። አላሁ አክበር! አላሁ አክበር! አላሁ አክበር! ኢንሻአላህ በቀጣይ ፍጡር በኋላ ማንም ሰው መንቀሳቀስ የለበትም። ብዙ ፕሮግራሞች አለን። በመካከላችሁ ላይ የደሴ ከተማ ሙስሊም ወጣቶች ማህበር ገቢ ማሰባሰቢያ ይዘው የሚዞሩ ስላሉ ኢንሻአላህ እነሱን ወጣት ማህበሩን በማጠናከር ልናግዛቸው ይገባል ኢንሻአላህ። ሌላው ሶላት በሂጃብ በዚህ ስበብ የግል አጀንዳቸውን የግል አመለካከታቸውን በመንግስት ውስጥ እጃቸውን አስገብተው ለሚያደርጉት ድርጊት የማንቀበላቸውና መንግስትም እጃቸውን እንዲሰበስቡ እንዲያደርግ እንጠይቃለን። አላሁ አክበር! አላሁ አክበር!
እጅግ በጣም ደስ የሚል የወሎን ሕዝብ አብሮ መኖር ለዓለም ሁሉ የሚያስተዋውቅ እጅግ አስገራሚና አስደናቂ የፍጡር ስነ ስርዓት በማየቴ እጅግ ላቅ ያለ ደስታ ይሰማኛል። የደሴ ወጣቶች ካሰቡ፣ ካለሙ፣ ከተዘጋጁ በየትኛውም ሰዓት ተአምር መስራት እንደሚችሉ በተለያዩ አጋጣሚዎች አይተናል። ይህንን የፍጡር ፕሮግራም እስከ እርጅና ዘመናችን ድረስ፣ እስከ ልጅ ልጆቻችን ድረስ እስላም ክርስቲያኑ፣ ሁሉም ሰብአዊነት የሚሰማው ፍጡር በሙሉ የእናንተን ደስታ እንዲጋራችሁ የሁል ጊዜ ምኞቴ ነው። የደሴ ከተማ ወጣት ሙስሊሞች አንድ ነገር ልናገር እፈልጋለሁ። በጣም እምቅ የሆነ አቅም፣ በጣም እምቅ የሆነ ችሎታ፣ በጣም ጥልቅ የሆነ የስራ ፍቅር እንዳላችሁ አውቃለሁ። ከተማችን አሁን ያለችበትን ችግር ታውቃላችሁ። የዚህ ችግር ግንባር ቀደም የመፍትሄ አካል እንደምትሆኑ ተስፋ አደርጋለሁ።
አላሁ አክበር!
አላሁ አክበር።
ስለሆነም ያው መቼም ጃሂል በየመንገዱ የሰማትን ጫፏን የሚይዘው፣ ኢስላምም እንደሚያስተምረው ቅድሚያ የሚሰጠው ለስራና ለስራ በመሆኑ እናንተ ወጣቶች የሚያስደምም የሚያስገርም ስራ ሰርታችሁ ጠላቶቻችን እኛን ለማጋጨት፣ ለማለያየት፣ ለማራራቅ እየሰሩ ያለውን ሸፍጥና ሴራ ከአባቶቻችሁ ጋር ከዓሊሞቻችሁ ጋር እየተነጋገራችሁ መላና መፍትሄ እንደምታበጁለት እተማመናለሁ። አቃለ ወልድና ሼህ ሁሴን በአንድ ማዕድ የወሎን ሕዝብ ፍቅር የሰበኩበት ያ ታሪካዊ ቀን ዛሬም ተደግሞ በማየቴ ኩራትና ደስታ ይሰማኛል። እወዳችኋለሁ። አመሰግናለሁ።
አላሁ አክበር!
አላሁ አክበር።
እንደ መንግስቱ ተገኘ አይነት ድልድዮችን አላህ ይጠብቃቸው። የወሎ ሴትን አዲስ አበባ ድረስ እየመጡ ከሚያደምቁልን ወንድሞች ነው። በነገራችን ላይ የብዙ ኮሚቴዎች እንዲሁም በዚህ እንቅስቃሴ ላይ ጠበቃ የነበረ ወንድማችን ነው። እናመሰግናለን።
አላሁ አክበር! አሁን የሰማው ዜና ህዝቡ ወደ ቧንቧ ደርሷል። አላሁ አክበር!
አላሁ አክበር።
አሁን ሰዓታችን እንዳለ እዚሁ አዱኛ ሙጬ ዛሬ በአካል ያልተገኘው ለኢትዮጵያ ሙስሊሞች ፈርቀዳጅ
ወደ ላይም እያሳያችኋቸው ለላይኞቹም እየጠየቁ
አንድ ዜና አለንና አዛን እንድታደርግ ወደዚህ ወደ መድረክ አንድ ዜና።
በእጅ የያዙት ወርቅ በእጅ የያዙት ወርቅ መዳብ ነው ይባላል። ደሴ ለኢትዮጵያ ሙስሊሞች ያበረከተችው እንቁ ልጅ ነው ኡስታዝ አቡበከር አህመድ። አላሁ አክበር፣ አላሁ አክበር። ኡስታዝ አቡበከር አህመድ የእኛ ቢሆን ኖሮ እናሳያችሁ ነበር። አላሁ አክበር፣ አላሁ አክበር። እስኪ እጃችሁን ከፍ አድርጉና በጣም ትልቅ ህመም ያመመው ሰሞኑን ቱርክ ነበረ። ዛሬም ሊመጣ ሲል እግሩ መንቀሳቀስ ስላልቻለ ነው ቤት የገባው። በደንብ አላህ እንዲያሽረው ዱዓ እናድርግለት። ኢንሻአላህ አላህ ያሽረው፣ አላህ ያሽረው። ጠዋት የኢትዮጵያ ሙስሊሞችን አጀንዳ ይዞ ይገባል፣ ማታ ቤቱ ይመለሳል። አላሁ አክበር፣ አላሁ አክበር።
ኢንሻአላህ።
ሁሉ ነገር ስለማይነገር ነው። አላህ ያሽረው። ቅድምም ከኢድ እስከ ኢድ የሚለው ፕሮግራም የኢትዮጵያ ሙስሊሞችን አንገት ቀና የሚያደርግ ሚያዝያ 21 ቀን በኢድ አደባባይ ትልቅ ኢፍጣር ካዘጋጁት ከሚያስተባብሩት በሰብሳቢነት ደረጃ ኡስታዝ አቡበከር አህመድ ነው።
አላሁ አክበር፣ ኢንሻአላህ ባላችሁበት እንሰግዳለን።
አላሁ አክበር።
ኢማም ወደፊት ስለሚሄድ ባላችሁበት ሰግደን ፕሮግራማችን እንቀጥላለን። ኢንሻአላህ አንሄድም። አሁን አዛን ሊደረግ ነው። ተምር የያዛችሁ ሰዎች አፍጥሩ።
አንሳ አንሳ አንሳ። ኡስማን ኡስማን።
الله أكبر، الله أكبر።
ተምር ከዛ በኩል አንተ።
الله أكبر،